የባህር ዳር ፖሊቴክኒክ ኮሌጅ በደረጃና በዲግሪ የቴክኒክ ሙያ ዘርፎች ያሰለጠናቸውን ከ1000 በላይ ሰልጣኞችን አስመረቀ። ከኮሌጅ የተመረቁ ሰልጣኞችም ቅጥርን ሳይጠብቁ ስራ ፈጣሪ ለመሆን መዘጋጀታቸውን ተናግረዋል። አሻግሬ መንገሻ።
ላለፉት 27 ዓመታት በተለያዩ የሙያ ዘርፎች ተማሪዎችን በማሰልጠን አስመርቋል። የባህር ዳር ፖሊቴክኒክ ኮሌጅ። ኮሌጁ በዚህ ዓመት በቴክኒክና ሙያ ስልጠና በ14 የትምህርት ዘርፎች ከደረጃ 1 እስከ 5 793 ሰልጣኞችንና እንዲሁም በዲግሪ ደግሞ 217 ሰልጣኞችን አስመርቋል። የባህር ዳር ፖሊቴክኒክ ኮሌጅ ዲን አቶ ፈለቀ ውቤ።
ተመራቂዎቻችን ወይም ሰልጣኞቻችን እንዲሁ ዝም ብሎ በክፍል ፈተና ሳይሆን በውጫዊ የብቃት ማረጋገጫ ወይም COC ሳያሟሉ graduate አያደርጉም። እዚህ የምታዩቸው የዛሬ ተመራቂዎች በየደረጃው ከደረጃ 1 እስከ ደረጃ 5 እያንዳንዱን በውጫዊ የገምጋሚ አካል ወይም COC ውጤት አምጥተው certified የሆኑ ናቸው።
ኮሌጁ ከመደበኛው የቴክኒክ ሙያ ስልጠና ባሻገር በዲግሪ ማስመረቁንም አቶ ፈለቀ ውቤ አስረድተዋል።
የዲግሪ መርሃ ግብር በአጠቃላይ አገልግሎት እየሰጠን ያለነው ከ694 ወጣት መሐንዲሶች በላይ ነው ቁጥራቸው። ባለፉት ዓመታት በተከታታይ ያስመርቀናል። በዚህ ዓመት regular ኦች ወይም የቀን ተማሪ የምንላቸው 300፣ የክረምት 216፣ በአካባቢው በዲፕሎማ ተመርቀው የዲግሪ ስልጠና ፍላጎት ያላቸው መሐንዲሶች 159። ስለሆነም በኮሌጃችን ከመደበኛ የቴክኒክና ሙያ ተጨማሪ የዲግሪ የምናስተናግዳቸው ቁጥሮችን ይህን ያሳያል።
በምክትል ከንቲባ ማዕረግ የባህር ዳር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ወይዘሮ ብርሃን ንጉሴ ተመራቂዎች ስራ ጠባቂ ሳይሆኑ ስራ ፈጣሪ ሆነው እንዲገቡ ከተማ አስተዳደሩ አስፈላጊውን ሁሉ ድጋፍ ያደርጋል ብለዋል።
የባህር ዳር ፖሊቴክኒክ ኮሌጅ ሲያስተምራችሁ ምርጥ ኢንተርፕራይዝ እንድትሆኑ፣ ምርጥ ስራ ፈጣሪ እንድትሆኑ፣ ለሌሎችም የስራ ዕድል መፍጠር የምትችሉ በሙያ፣ በብቃት፣ በክህሎት ያሰለጠነ እናንተን ተቀጣሪ ለማድረግ ሳይሆን እናንተን ቀጣሪ ለማድረግ ነው። ይሄንን እንዳትዘነጉ። ወላጆቻችሁ ጋር ተባብረን ወደምትፈልጉት ደረጃ ለማድረስ በሙሉ አቅማችን የምንሰራ መሆኑን ቃል ለመግባት እወዳለሁ።
ተመራቂዎችና የተመራቂ ቤተሰቦችም ለሰላም መስፈን የድርሻቸውን እንዲወጡ ወይዘሮ ብርሃን ጥሪ አስተላልፈዋል።
ሰላም ከሌለ ሁሉም ነገር የለም። ሰላም ከሌለ መውጣት፣ መግባት፣ መማር፣ መመረቅ፣ ስራ መስራት፣ ነፍሰ ጡር መውለድ፣ ሕክምና መሄድ፣ ሁሉም ነገር እናጠዋለን። ዛሬ እንዲህ ተሰብስበን ልንመረቅ የመጣ ነው ትንሽም ቢሆን በአንጻራዊነትም ቢሆን ሰላም ስላለ ስለሆነ ለሰላም እጃችንን እንድንዘረጋ እጃችሁን እንድትዘረጉና ወንድሞቻችን ጋር እንድታቀራርቡን የተፈጠረውን የሰላም ኮሚሽን ስራ እንድታግዙ በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።
ተመራቂ ተማሪዎችም በቀጣይ ስራ ጠባቂ ሳይሆኑ ስራ ፈጥሮ ለመስራት ዝግጁ መሆናቸውንም ተናግረዋል።
ለትምህርት ቦታ አለኝ፣ አነባለሁ፣ የሚሰጠኝን ነገር እሰራለሁ። ጠንክሬ በማንበብ ለዚህ በቅቻለሁ። በጣም ደስ ብሎኛል። ከሰዎች ጋር ሁኜ አብሬ በ group teamwork ነገር ጀምረን ከነሱ ውጭ ሁነን ከዛ በኋላ የግላችን ሰርተን እንድናድግ እፈልጋለሁ።
አልጠብቅም ከመንግስት። Motor winding አድርጌ የራሴን ተቋም ከፍቼ መስራት ይችላሉ።
የባህር ዳር ፖሊቴክኒክ ኮሌጅ ከ5000 በላይ ሰልጣኞችን በ14 የትምህርት ዘርፎችና ከ50 በላይ ሙያዎች እያሰለጠነ እንደሚገኝ ከኮሌጁ የተገኘ መረጃ ያመላክታል።